በዛሬው ዕለት ማለትም በዕለተ አርብ ቀን ሰኔ 27 2017 ዓመተ ምህረት ግዙፉ ባህር ዳር ብርጌድ በዛሬው ዕለት ጠላትን እያዝረከረከው እንደሚገኝ የደረሱ መረጃዎችም አመላክተዋል። ማረጉ ተማረ ክፍለ ጦር ባደረገው ማጥቃት በርካታ የአገዛዙን ዙፋን ጠባቂ ሰራዊት ሞትና ቁስለኛ በማድረግም ድልን ተጎናጽፏል ሲሉ የመረጃ ምንጮቻችን ያካፍሉን መረጃ አመላክተዋል። የሻምበል አዛዡ ከነሙሉ አጃቢዎቹ ፋኖ ስለመቀላቀሉ አገዙን 4 ኪሎ ላይ ከፍተኛ ውጥረት ነግሷል ነው የተባለው። እንደ መረጃ ምንጮቻችን ገለጻ ጢስ አባይ ላይ አጃይብ የተባሉ ልዩ ጀብዶችም ተፈጽመዋል። ከፍተኛ አመራሩም ተመቷል የተባለው። ሰላምና ጤና ይስጥልኝ የተከበራችሁና የተወደዳችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓቴ እነዚህንና ሌሎች መሰል መረጃዎችን ማስደምጣችኋለሁ። አብራችሁ ቆዩም። ማረጉ ተማረ ክፍለ ጦር ባደረገው ማጥቃት በርካታ የአገዛዙን ዙፋን ጠባቂ ሰራዊት ሞትና ቁስለኛ አደረገ። የአማራ ፋኖ ብሔራዊ ኃይል ወሎ ቤተ አማራ ቀጠና በላስታ ጄኔራል አሳምነው ጽጌ ኮር ስር የሚገኘው ማረጉ ተማረ ክፍለ ጦር ባደረሰው መብረቃዊ ጥቃት በጠላት ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራን ማድረስ ችሏል። ማረጉ ተማረ ክፍለ ጦር ሻለቃ 1 በረክት ሻለቃና ሻለቃ 3 ሲደገው መብረቅ ሻለቃ ባደረሱት መብረቃዊ ጥቃት ትላንት ከትላንት በስቲያ ከጠዋት ሰዓት ጀምሮ ሙሉ ቀኑን በሚባል ደረጃ በተደረገ ትንቅንቅ በላስታ ላሊበላ ሰሜን ምስራቅ አቅጣጫ ልዩ ስሙ መረባቦ ከሚባለው ስፍራ ሰፍሮ የነበረውን የጠላት ኃይል ሁለት ምሽግ በመደርመስ በርካቶችን ሞትና ቁስለኛም አድርገው በርካታ የነፍስ ወከፍ እስከ ሙሉ ተተኳሽ ተማርኳል። ታዲያ በዚህ የተበሳጨው ጠላት ኃይልም የዙ 23 ሞርተር መድፍ ጥቃት ፈጽሟል። በርካታ ንጹሃን ኢላማ ያደረገ ጥቃትም ነው የተፈጸመው ሲሉ ምንጮች ያካፍሉ መረጃም ያሳያልም። ባህር ዳር ብርጌድ በዛሬው ዕለት ጠላትን እያዝረከረከው ይገኛል ተባለ እንደ መረጃ ምንጮቻችን ገለጻ። በዚህ መድረስ መረጃ መሰረት ስም ግዙፉ ባህር ዳር ብርጌድ ከጠዋቱ 11 ሰዓት ተኩል እስከ ቀን 5 ሰዓት ተኩል በደረሰው ከፍተኛ ትንቅንቅ ከ28 በላይ አድማ ብተናና ሚሊሻ የተደመሰሰ ሲሆን ከ30 በላይ ደግሞ ቁስለኛ ማድረግ ችሏል። በሌላም አቅጣጫ የገቡ የጠላት ጦር ሲንቀሳቀስ የነበረው በደፈጣም ተመቷል። 500 ወዲያውኑ 12 ቁስለኛም ታቅፏል። ጠላት በደረሰበት ከፍተኛ ምት አስክሬንና ቁስለኛውን በማንሳት ከ10 በላይ ተሽከርካሪ ከባህር ዳር በመጨመር በዙ 23 ሽፋን በመስጠት የደበደበም አስክሬኑን ማንሳት ችሏል። የአረመኔው ጭፍራ በፋኖ የደረሰበትን ምት መቋቋም ሲያቅተው በንጹሃን ላይ የተለመደ ግፉንም ፈጽሟል ሲሉ የመረጃ ምንጮቻችን ያካፍሉን መረጃም ያሳያል። የግርሙ እንዳወቀ ልጆች ቋሪት ላይ ታሪክ መስራታቸውን ቀጥለዋል። አረንዞ ዳሞት ግርሙ እንዳወቀ ብርጌድ በተለይም ደግሞ በሰኔ ወር ከገባ ጀምሮ ባደረጉት ውጊያ በርካታ የጠላት ጦር ህይወታቸው እያለፈ ይገኛል። እንደ መረጃ ምንጮቻችን ከሰኔ 19 እስከ ሰኔ 25 ባደረጉት ውጊያ ከ97 በላይ የአብይ አህመድ ሰራዊት ተደምስሷል። ከ56 በላይ ደግሞ በርካታ መሳሪያም ተማርኳል። የሻምበል አዛዡ ከነሙሉ አጃቢዎቹ ፋኖን መቀላቀሉ ተነገረ። ምስራቅ አማራ ቀጠና ሚኒሊክ እዝ ስር የሚገኘው ግዙፉ ላስታ ጄኔራል አሳምነው ጽጌ ኮርና የእዙ ልዩ ዘመቻ ኃይል በጋራ በመሆን ሰሞኑን በላሊበላ ከተማ ዙሪያ በወሰዱት ጸረ ማጥቃት እርምጃ በአገዛዙ ላይ ከባድ የሆነ ሰብአዊ ጉዳት አድርሷል። በዚህም በአገዛዙ ሰራዊት በኩል በተፈጠረ ድንጋጤ ጭንቀት የተነሳ ከፍተኛ ወታደራዊ አዛዦችን ጨምሮ በርካታ የመከላከያ ሰራዊት አባላትም ፋኖን ተቀላቅለዋል። ሌተናል ጄኔራል አሰፋ ቸኮል በሚመራው በሰሜን ምስራቅ እዝ 61ኛ ክፍለ ጦር 3ኛ ሻለቃ ስር የአንድ ሻምበል አዛዥ መቶ አለቃ መብረቅ ይግዘው የተባለው ከነሙሉ ትጥቁና ከነሙሉ ክብሩ የላስታ ጄኔራል አሳምነው ጽጌ ኮር መቀላቀሉ ተነግሯል። የሻምበል አዛዡ መቶ አለቃ ፋኖ ወዳለበት ቀጠና ሲደርስም የሚኒሊክ እዝ ወታደራዊ አማካሪ የሆነው ኮሎኔል ሞገስ ዘገየ፣ የእዙ ልዩ ዘመቻ አዛዥ አርበኛ ተሾመ ፈንታ፣ የላስታ ጄኔራል አሳምነው ጽጌ ኮር አዛዥ አርበኛ 50 አለቃ ወንድሙ ማሩና የኮሩ ዘመቻ መሪ አርበኛ ታዘበው ሻምበል እንዲሁም ደግሞ ሌሎች የኮሩ ከፍተኛ አመራሮች በተገኙበት ደማቅ አቀባበል ተደርጎለታል። መቶ አለቃ መብሬ ገዢው ብልጽግና ቡድን በህግ ማስከበር ስም በአማራ ህዝብ ላይ የሚፈጽመው ግፍና በደል ደግሞ ሰሞኑን ላሊበላ ከተማ ዙሪያ በተደረገው ውጊያ በደረሰባቸው ኪሳራ ፋኖን እንዲቀላቅሉ ሆኛለሁ ብሏል። በተደረገለት አቀባበል እጅግ ደስተኛ እንደሆነም ጭምር ነው የተናገሩ ሲሉ የመረጃ ምንጮቻችን ያካፍሉን መረጃም አመላክቷል። በማስከተል ሌላኛውን መረጃ ላስደምጣችሁ። ከጎንደር ደባርቅ ዋና መስመር የሚገኙ ከተሞች የመሸገው የአገዛዙ ሰራዊት ላይ በላይ ዘለቀ እዝ ጥቃት በመክፈት ከፍተኛ ጉዳት ማድረሱ ተነግሯል። አምባ ጊዮርጊስ፣ ገደብዬና ዳባት ከተሞች የሰፈረው የጠላት ኃይል በዛሬው ዕለትም በራስ አሞራ ውብነህ ሶስተኛ ኮር ራስ ደጀን ክፍለ ጦርና አያሌው ብሩ ክፍለ ጦር ባደረጉት ልዩ ውጊያ የጠላት ጦር ድባቅ ተመትቷል። በአሁኑ ሰዓትም 46 ሞት፣ ከ35 በላይ ቁስለኛ እንዲታቀፍ ስለመደረጉ የመረጃ ምንጮቻችን ያካፈሉን መረጃም ያመላክታል። ውድና የተከበራችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓት መደመጥ አለባችሁ ብዬ ያሰብኳቸው ሰበር መረጃዎች እነዚህ ይመስሉ ነበር። ለሁላችሁም ደግሞ መልካም ቀን ተመኘሁም።